ሀገር ማለት ሰው ነው ከሆነ ይህ የኔ ክልል ጎጥና መንደር ነው የሚል ክርክር ከየት ይመጣ ነበር? ሀገር ማለት ሰው ከሆነ የተለየና የታወቀ የሀገር ደንበርና ካርታ ለምን አስፈለገ? ሰውማ የትም ነው የሚኖረው፣ ካርታ አያሻውም። ሀገር ማለት ሰው ከሆነ ለምን የአብዛኞቹ ሀገሮች ብሔራዊ መዝሙር ስለ መሬቱና ስለ ደንበሩ ያወራሉ? ሀገር ማለት ሰው ከሆነ ለሰው ፓስፖርትና ቪዛ ለምን ያስፈልገዋል? ሰው ያለበት ቦታ ሁሉ ሀገሬ ስለሆነ ለምን እንደፈለግኩ ወጥቼ አልገባም? አንድ ሰው ውድ አንድ ሀገር ገባ የሚባለው ወደ መሬቱ ሲገባ እንጂ የሀገሩን ሰው ሲያገኝ ነው እንዴ? ምናልባትም በአንታርክቲካ በቀር ቪዛ መጠየቅ ያለበት ሀገር አልነበረም። እርሱ ሰው የለበትምና ሀገር ማለት ሰው ከሆነ በሰማይ የሚሄድ አውሮፕላን የአየር ክልል ጣሰ ብሎ መሟገት ምን የሚሉት ሞኝነት ነው? ሰው አልጣሰ፣ የጣሰው አየር እንጂ። ደግሞም ሀገር ማለት መሬት ብቻ አይደለም። ያማ ቢሆን ኖሮ ዓለም ላይ የሚገኙ ውድ 50 የሚጠጉ ሰው አልባ ደሴቶች ሀገር ተብለው ይመዘገቡ ነበር። ሀገር ማለት መሬት ቢሆን ኖሮ መሬት ያለው ሁሉ ሀገር ይኖረው ነበር። እናም ወንድሞቼ ሀገር ማለት መሬት ሳይሆን ሰው ነው እያልኩክ ነው። አስተውል።